በዚህ በያዝነው ህዳር ወር ለበረከቱት መኪኖች መንገድ የሚያሳይ፣ አለፍ ሲል ስርዓትን ያስያዘ የትራፊክ መብራት ተገኘ። ነገሩ እንዲህ ነው። የአራት እግሩ መኪና መፈጠር ተከትሎ በፈረስ ተጎታቾች ጋሪዎች ጋር ተደምሮ መጨናነቅም ተፈጠረ። አደጋም በረከተ። ማናለብኝነት ሰፈነ። ይሄን ያዩት ነጮቹ በዚሁ በያዝነው ህዳር ወር በ1906 የመጀመሪያውን የትራፊክ መብራት አገልግሎት ላይ አዋሉ። የመጀመሪያው በኤሌክትሪክ የሚሰራው የትራፊክ መብራት በስራ ላይ የዋለው በአሜሪካ በክሌቭላንድ በኦሃዮ ግዛት ነበር። ደሞ መለስ ወደ ጦቢያ። በኢትዮጵያ ታሪክ ለቴክኖሎጂ መስፋፋትና ማህበረሰባዊ ቅቡልነት በመፍጠር ልክ እንደዚህ ዘመን የቴክኖሎጂ ወንጌላውያን ከፍተኛ ሚናን ከተጫወቱ የቀድሞ መሪዎች መካከል ዋነኛና ግንባር ቀደሙ ንጉሥ አጤ ምኒልክ ናቸው። ጊዜው 1900 ነበር። ንጉሱ መኪና ከውጭ ሀገር ማስመጣት እንደሚፈልጉ ለቅርብ ወዳጆቻቸው፣ አማካሪዎቻቸው አሳወቁ። አውሮፓውያኑም ይህን ሰምተው ፍላጎታቸውን ቀድሞ ለማሟላት አንድ በአንድ ተረባረቡ። ቢዲ ቤንትሊ የተባለ እንግሊዛዊ አጋጣሚውን መጠቀም ቻለ። መኪናዋም በመርከብ ብላ ከዛ እየተሽከረከረች አዲስ አበባ ገባች። እናማ በመኪናዋ ጉዞ ተጀመረ። ለመጀመሪያው ጉዞ ከቤተ መንግስት ሁለት ሰዎች አብረው ከምኒልክ ጋር እንዲነዱ ተመረጡና ከግቢ እስከ አራዳ ገበያ ደርሶ መልስ ጉዞ ተጀመረ። ሁለቱ ሰዎች በድንጋጤ ሙሉ ጉዞውን በፍርሃት ተኮማትረው ደረሱ። አጤ ምኒልክ በ1900 ዓ.ም. በመኪና የተሳፈሩና በኋላም መንጃ ፈቃድ ኖሯቸው የነዱ የመጀመሪያው ኢትዮጵያዊ ሆኑ። ተጨማሪ መኪኖች መምጣትና የመንገድ መሰረተ ልማት ግንባታው ጎን ለጎን መሄድ ስለነበረበት አጤ ምኒልክ ከ3 ዓመት ቀደም ብሎ በ1897 ዓ.ም. የመጀመሪያው የመንገድ መዳመጫ ሳርኪስ ተርዚያን በተባለ ባለሙያ በኩል አስመጥተውም ነበር። በዚህ ማሽን አማካኝነት የመጀመሪያዎቹ የከተማዋ መንገዶች ተጠረጉ። በ20ኛው ክፍለ ዘመን የመጀመሪያም በመዲናዋ ሶስት ዋና ዋና መንገዶች ነበሩ ሲል በወቅቱ የአዲስ አበባ ነዋሪ የነበረ መራብ የተባለ አውሮፓዊ ጽፏል። የመጀመሪያው የምኒልክ ጎዳና በመባል የሚታወቀው ከዋናው ቤተ መንግስት ግቢ አድርጎ በእቴጌ ጣይቱ ሆቴል በኩል ወደ አራዳ የሚሄደው መንገድ ነበር። ሁለተኛው ደግሞ መኮንን ጎዳና የሚባለው ከእንጦጦ ጎዳና አሊያም 6 ኪሎ አደባባይ በመነሳት በ5 ኪሎ አድርጎ ራስ መኮንን ድልድይን አልፎ ወደ አራዳ ገበያ የሚሄደው ሲሆን፣ ሶስተኛው ጎዳና ከአራዳ ተነስቶ ወደ ደቡብ የምኒልክ ጎዳና አቋርጦ ፍልውሃ ጋር የሚቀላቀለው ነበር። እናማ ከጊዜ በኋላ ጊዜ ጊዜን ሲተካ፣ መኪና ሲበረክት የትራፊክ መብራት ወደ ሀገራችን ብቅ እንዳለ ታሪክ ይነገራል። ከዛ መለስ አዲስ አበባ እንደ ስሟ እያበበች ስትመጣ በርካታ የትራፊክ መብራቶች መገኛ ሆነች። እኛ ዛሬ የትራፊክ መብራት የዘመን ልውውጥ እንዴት ያለ ነበር የሚለውንም ልናስቃኛችሁ ወደድን።
420።
ይህ 16 3 13 ፍጥነት ወሰን በላይ እያሽከረከሩ ስለሆነ ይዝጉትና ያዙ።
የመጀመሪያው የትራፊክ መብራት በዓለም ላይ የነበረው ያው ለንደን ፓርላማ ፊት ለፊት የተተከለው የነበረው የ1868 ነው። እኛ የዛን ጊዜ ከመንገድ ትራፊክ ጋር ብዙ ያን ያህል ቅርርብ የሌለን እና ያው የትራፊክ ጉዳይ ሲነሳ ከ1900 ጀምሮ ተሽከርካሪ ወደኛ ሀገር ከገባ ጊዜ ጀምሮ ነው የትራፊክ ጉዳይ፣ የትራፊክ ሕግ እና ትራፊክ አደጋ መወራት የተጀመረው ማለት ነው። እኛ ጋር እንግዲህ በውል ዓመተ ምሕረቱን ባላውቀውም በ19ኞቹ ዓመተ ምህረት ውስጥ ነው። በተለይም ከ1956 ዘመናዊ የትራፊክ ሕግ ከመውጣት ጋር ተያይዞ ነው። ምናልባት ከዛ ቀደም ሲል ትንሽዬ ቀደም ብሎ የተተከለ ይመስለኛል። ከዛ እሱን ተከትሎ የትራፊክ ሕጉ የ1956 የትራፊክ ሕጉ የወጣበት ነው። ስለዚህ የትራፊክ መብራት ቀደም ሲል እንግዲህ እንደ ከተማ በተለይ ከተማ ደመቅ ያለ ከተማ የሚታይበት የነበረው ፒያሳ አካባቢ ያለው የትራፊክ ሁኔታ ነው። ያው ፓርላማውም ወደዛ ቅርብ ነው። ጣይቱ ሆቴል ለዛ ቅርብ ነው። የሆቴልን ዘመናዊነትን ተከትሎ የሚመጣ እንቅስቃሴዎች ነበሩ የነበሩት እና በዛ ምክንያት የትራፊክ ምልክቶቹም የትራፊክ ሕጎቹም አብዛኛዎቹ ወደዛ አካባቢ ላይ ያተኩራሉና በዛ ምክንያት የትራፊክ መብራት የመጀመሪያው ትራፊክ መብራት የተተከለው ወደዛ ወደ ኤንሪኮ መታጠፊያ ወይም ባንኮ ዲ ሮማ ተብሎ የሚጠራበት አካባቢ ላይ ነው የመጀመሪያው የትራፊክ መብራት የተተከለው። ከዛ በመቀጠል ትንሽዬ ዘግየት ብሎ ድሮ ሁለተኛ ፖሊስ ጣቢያ የሚባልበት ቦታ፣ አሁን የአራዳ ክፍለ ከተማ መስተዳደር ያለበት ቦታ ላይ የትራፊክ መብራት ተተከለ። አሁን የለም ቦታው ላይ የትራፊክ መብራት። በእርግጥ የዛን ጊዜ የተተከለው የትራፊክ መብራት እዛ ነው እና የዛን ጊዜ ሰዎችም በታሪክ እንደምንሰማው መብራቱን ለማየት በብርቅነት እዛ ሄዶ የማየቱ ነገር ነበረ። የመጀመሪያው የትራፊክ መብራት በተተከለ ጊዜ ብዙም ተሽከርካሪ ላይኖር ይችላል። ጋሪዎችም ምንም የሚጠቀሙ ስለነበሩ፣ ተሽከርካሪዎችም በቁጥር የሚቆጠሩ ስለነበሩ እዛ ጋር ተተክሎ በአየር ላይ ተንጠልጣይ ናት። የሚገርመው ነገር እንዳሁን በፖል ላይ የሚተከል ሳይሆን እስከ ቅርብ ዘመናት እኔም እስከማውቀው ድረስ ነበር በገመድ አርፎ ተንጠልጣይ ነበረች የትራፊክ መብራቷ። እና እሷ ያቺ የተንጠለጠለችው የትራፊክ መብራት በአራቱም አቅጣጫ ነበራት። ስለዚህ ያንን ሰው እያየ መብራቱ የሚጠቀምበት ነበር። አሁን እዛ ጋር የትራፊክ መብራት የለውም። እንደውም አሁን እውነት ለመናገር የትራፊክ መብራት የሚያስፈልገው ቦታ ነው። እንግዲህ አሁን ያለነው የብሔራዊ ቲያትር አካባቢ ነው ያለነው። ብሔራዊ ቲያትር መብራት እንደሚታወቀው ሀገራችን ውስጥ ከነበሩት የትራፊክ መብራቶች ቀደምት የሆነው የትራፊክ መብራት ነው። ለመጀመሪያ ጊዜም ዘመናዊ ሆኖ የመጣው የትራፊክ መብራት ነው። ይህ መብራት በፖል ላይ ተተክሎ ከተለያየ አቅጣጫ የሚመጡትን ተሽከርካሪዎች እና እግረኞች እያስተናገደ ያለ ነው። በተለይም ከሰንጋተራ መጥቶ ይሄ መብራት የሚለየው ከሌላው ጉዳይ ከሰንጋተራ መብራት መጥቶ ትራፊክ መብራት ለቆት ምናልባት መካከል ላይ ሲደርስ ረጅም ስለሆነ ሌላ የሚቀጥለው መብራት ቢይዘው ከቸርቸር ከሚመጣው ተሽከርካሪ ጋርና ከለገሃር ከሚመጣው ተሽከርካሪ ጋር እንዳይጋጭ ለብቻው ደግሞ መካከል ላይ ያስቆመዋል ማለት ነው። ይሄ ማለት እንግዲህ ረጅሙን መንገድ ከዛ አረንጓዴ ፈቅዶለት የተወሰነ መንገድ መጥቶ በመካከል ቢጫ መብራት በርቶ፣ አሁን ብዙ አሽከርካሪዎች ቢጫ መብራት በርቶብን እኮ ነው የተከሰስነው ወይም በቢጫ መብራት ስናልፍ ነው የተጋጨነው የሚሉትን መካከል ላይ አስቀርቶ የተወሰነ ተሽከርካሪዎች አስቁሞ ከዛ በኋላ ደግሞ የሚቀጥለው ጊዜ ይሰጠዋል ማለት ነው። ከዛ ውጭ የዚህ ብሔራዊ ቲያትር ያለው መብራት በጣም ትልቁን የትራፊክ ፍሰት፣ የከተማችን ደግሞ በጣም ዘመናዊ ሆኖ የተሰራውን የቸርቸር ሮድን የሚያስተናግድ፣ የቸርቸር ጎዳናን የሚያስተናግድ ነው። ይሄ ኮሪደር ልማቱ ከመምጣቱ በፊት አለን ከምንለው መንገዶች አንዱ በጣም ትልቁና ብዙ የትራፊክ እንቅስቃሴን የሚያስተናግደው መብራት መንገድ ስለሆነ፣ ይሄም መንገድ የሚያስተናግድ መብራት ስለሆነ የእውነት ለመናገር እኔም ድሮ ሞተረኛ ሆኜ በደንብ የሰራሁበት ስለሆነ በደንብ የማስታውሰው ነው። አሁን ለጊዜው ዛሬ ምናልባት የትራፊክ መብራቱ አይሰራም፣ ምናልባት በአካባቢው ላይ መብራት ስለሌለ ይሆናል እንጂ መብራቱ የሚሰራበት ነገር ይኖራል ማለት ነው። መብራቱ በሚሰራበት ጊዜ ግን ጥሩ መስተንግዶ የሚያደርግ ነው። በነገራችን ላይ መብራት አደጋም የማያደርስበት ቦታ ነው። አደጋም አይደርስም እዚህ ቦታ። ብዙ ብዙ የትራፊክ መብራት ላይ አደጋ የሚደርስበት ቦታ የሚታወቀው የት ነው? ሀራምቤ መብራት፣ መስቀል አደባባይ መብራትና ሰን ጆሴፍ መብራት ላይ ነው። ይሄ ደግሞ ሌሊቱ ክፍለ ጊዜ ላይ መብራት እየጣሱ ግማሹ ግማሹ ደግሞ መብራቱ የኔ ነው እያለ እየበረረ ሲሄድ መንገድ ላይ እየተገናኙ የሚጋጩበት ነው። ብሔራዊ ቲያትር ብዙ ጊዜ አደጋ አይደርስም፣ ይደርሳል አልፎ አልፎ፣ ግን የደረሰውም አደጋ በጣም የከፋ አይደለም። አሁን የትራፊክ ፖሊስ በቦታው ላይ አካባቢው ላይ ስላለ እንጂ ትራፊክ ፖሊስ ባያስተናብር ኖሮ ምንድነው የሚሆነው? ያኛውም ልለፍ ይሄኛውም ልለፍ ይልና መንገድ ላይ እርስ በርስ ይጋጫሉ ወይ መንገዱ ይዘጋጋል። እና መብራቱ መኖሩ በራሱ ትዕዛዝ እየሰጠ ይታያል። ከዛ ውጪ ከለሩ ራሱ አቀማመጡ ለሰው እንዲታይ ተደርጎ ነው የተሰራው። ከለሩ ቀይ፣ ቢጫ፣ አረንጓዴ እነኚህ ከለሮች ቦግ ብሎ የሚታዩ ስለሆነ ስለዚህ ለአሽከርካሪዎችም ሆነ ለእግረኞች በደንብ በግልጽ ይታያል ማለት ነው። ሌላው አሁን ዘመናዊ ሆነው የተሰሩ መብራቶች ደግሞ የሰው ምስልም ያለባቸው ናቸው። አረንጓዴ የሰው ምስል ሲበራ እግረኞች እንዲሻገሩ ያደርጋል። ቀይ የሰው ምስል ሲበራ ደግሞ እግረኞች እንዳይሻገሩ ያደርጋል። ስለዚህ የትራፊክ ፖሊስ ባይኖር የትራፊክ መብራት ካለ በዚህ ልክ እግረኛውም መንገዱን እየተጠቀመ ሊሄድ ይችላል ማለት ነው። ልክ ነው። ቅድም እንዳልኩት የትራፊክ ፖሊስ እያስተናበረ ስለሆነ እንጂ በምንም አይነት አይተላለፍም። የትራፊክ ፖሊሱን ለደቂቃ ከዛ ቦታ አልፍ ብናደርገውና ቢሄድ መብራት ላይ እንግዲህ ሲዘጋጋ ሲቆላለፍ ነው የሚታየው ማለት ነው። የትራፊክ መብራቱ አንዳንድ ጊዜ በትራፊክ ፖሊስ ብቻ መሳለጥ አለበት ተብሎ የሚታሰብበት እሱን አጥፍተን መብራቱን አጥፍተን በእጅ የምናስተናብርበት ምክንያት የሚሆንበት ሁኔታ አለ እና እሱ ደግሞ ለምንድን ነው የሚለውን እናያለን። ቦታው ላይ ደርሰን ምናልባትም ይሄን ሊያስተካክል የሚችል አሁን ዘመኑ የደረሰበት የትራፊክ መብራት አለና እሱ ምናልባት ወደ ሀገራችን ደግሞ ቢመጣ የተሻለ ነገር አገልግሎት ሊሰጥ የሚችልበት ነገር አለ ማለት ነው። አሁን እንግዲህ ወደ መስቀል አደባባይ እንሂድና የመስቀል አደባባይን ደግሞ እንየው። አንዳንድ አሽከርካሪዎች መጀመሪያ መኪና መንዳት ሲጀምሩ በደንብ እጃቸውን ሳያፍታቱ ወደ ብሔራዊ ቲያትር ከመጡ ግራ ይገባቸዋል። እኔም ግራ ገብቶኝ ያውቃል፣ ትራፊክ ፖሊስ ሆኜ ማለት ነው። ስለዚህ የብሔራዊ ቲያትር መብራት የተለያዩ አቅጣጫዎች በተለያየ አይነት direction የተለያየ የመብራት ትዕዛዝ እየሰጠ የሚበራበት ስለሆነ ከከተማችን ውስጥም በጣም የተለየው የትራፊክ መብራት እዛ ነው። የብሔራዊ ቲያትር እናያለን። ከዛ ውጪ እኔ ለረጅም ጊዜ ቆሜ ሳስተላልፍበት የነበረው መስቀል አደባባይ ሁሌም ትዝታ ያለኝ ማለት ነው። እኛ ስንጀምር መኪና እስኪመጣ ድረስ የምንጓጓበት ነው። አንዳንዴ የእውነት ለመናገር እኔ አሁን ያለንበት ቦታ እኔ የሰራሁት ስድስተኛ ፖሊስ ጣቢያ ይባላል። ስድስተኛ ፖሊስ ጣቢያ ደግሞ የሚያጠቃልለው የከተማውን ዋናውና እምብርት ቦታ ነው። ለምሳሌ ይሄ ለገሃርን ብትዩ፣ መስቀል አደባባይን፣ ካዛንችስን፣ ብሔራዊ ቲያትር አካባቢን፣ መገናኛ ድረስ 22ን፣ እንደገና ደግሞ ኤርፖርቱን ጭምር፣ ቦሌ መንገድን በሙሉ ስድስተኛ ሲባል ይሄን ነው የሚያጠቃልለው ነው። So እኔ ስራ የጀመርኩበት እንደ እድል ሆኖ ጥሩ እንቅስቃሴ ያለበት፣ experience share በደንብ experience ልምድ የማገኝበት ቦታ ላይ ነው የጀመርኩትና ከዛ በኋላ ግን እዚህ የውጭውን ስራ ብዙ ሳልሰራ በተለያየ እድገት እና ያው የዛን ጊዜ የራስን መጠበቁ፣ ዲሲፕሊን መሆኑ፣ አለባበስን መጠበቁ የመሳሰሉት ነገሮች በጊዜ በጊዜ እድገት ይሰጣልና በዛ ምክንያት ኤርፖርት ተመደብኩ እና ረጅሙን ጊዜ ማለት ከትራፊክ ሆኜ እግረኛ ሆኜ ኤርፖርት ነው የሰራሁት። ኤርፖርት ላይ የትራፊክ መብራት የለም፣ obvious ምንም የሚታወቅ ነገር ነው። ግን እዚህ ሆኜ መብራት ያለባቸው ቦታዎች ላይ የሰራሁት ብሔራዊ ቲያትር፣ ለገሃር አልነበረም የዛን ጊዜ መብራት፣ መስቀል አደባባይ ያለው፣ ሀራምቤ መብራት፣ እነኚህ መብራት ያለባቸው ነበሩ። መብራት ካለበት ቦታ የሰራሁት ማለት ነው። መስቀል አደባባይ ላይ በደንብ በቃ በደንብ ሰው የሚለማመድበት፣ አንደኛ የመንግስት ባለስልጣናቶች ሁሉ የሚያልፉበት መንገድ ስለሆነ እጅግ ጥንቃቄ በሞላ ሁኔታ፣ ዲሲፕሊን በሆነ ሁኔታ የመስራት እድሉ ገጥሞኛል ማለት ነውና 22 ለምሳሌ ስትመደቢ መኪና በምናልባት አላቅም በደቂቃዎች ቆይቶ ቆይቶ ይሆናል የሚመጣው እና መኪና ይናፍቅሻል። አሁን እኔ እንደዚህ መንገድ ተዘጋግቶ እኔ 22 ጋር መንገድ ሲዘጋብኝ ይገርመኛል። እና ስንመደብ ልክ በረሃ እንደተመደበ ሰው ነው የምናስበው። ወደ በረሃ ሄደን 22 ጋር ስንመደብ ጎተራ ጋር እንመደባለን። ጎተራ ጋር በእርግጥ የተሻለ ነው፣ ከባድ መኪናውን መግቢያው እዛ ነው የሚሆነው። ግን ይሄን ያህል መኪና ለማስተናበር ምናምን ብዙ የምንቸገርበት ነገር የለም። ግን አንድም ሰው ሁለትም ይሁን ሶስት መኪና መስቀለኛ መንገድ ላይ እንዲቆም እድሉን አንሰጥም። ያመናል፣ ይጨንቀናል። ቶሎ ማለፍ አለበት። ለምን ይጉላላል? ለምን ይቆማል? በቃ መሄድ አለበት። እኔ አንዳንዴ አንዳንድ ትራፊክ ፖሊሶችን አሁን መስቀለኛ መንገድ ላይ ሳገኝ እና መንገድ ተዘጋግቶ አንዳንዶቹ ችላ ሲሉ ሳይ ይገርመኛል። በቃ ይጨንቀናል። መስቀለኛ መንገድ ላይ ቆመን መንገድ ከተዘጋጋ በኋላ የቆየሁ ሄጄ ደግሞ ሞተረኛ ስሆን፣ ሞተረኛ ሁኜ ወደ ከተማ ስወጣ ደግሞ ቦሌ መንገድ፣ ወሎ ሰፈር ለምሳሌ ኦሎምፒያ ምናምን እንመደባለን። በቃ ጠዋት የለ፣ ማታ የለ፣ ምሳ ሰዓት የለ፣ ሁሌም እናስተናብራለን። አሁን መስቀል አደባባይ ነው ያለነው። መስቀል አደባባይ እንደሚታወቀው ቅድም እንዳልኩት ቀደም ካሉ የትራፊክ መብራቶች አንዱ ነው። ይሄ መስቀል አደባባይ እንግዲህ አሁን እንደዚህ መንገዱ ሰፍቶ ዘመናዊ ሆኖ ከመሰራቱ በፊት አነስተኛ አነስተኛ መብራቶች ናቸው የነበሩት። ከለገሃር የሚመጣውን፣ ከቤተ መንግስት ቁልቁለት የሚመጣውን፣ አሁን ከኃይሌ ገብረስላሴ ጎዳና የሚመጣውና ከቦሌ የሚመጣውን ትራፊኮች ነው የሚያሳልጥ የነበረው የትራፊክ መብራቱ። ነገር ግን እዚህ ጋር ጧት ጧትና ማታ ማታ የሚበዛባቸው መስመሮች ነበሩ። ይሄ ማለት ጧት ጧት ለምሳሌ ከቦሌ የሚመጣው ተሽከርካሪ በጣም ብዙ ነበረ።
እና ስለዚህ በዚህም ምክንያት ጠዋት ጠዋት እዚህ ስንመደብ ይታወቅ ነበር። አራት ማዕዘን ያላት እንጨት እዛ መካከል ላይ እናስቀምጥና እኛ እንድንታይ፣ ከሩቁ እንድንታይ እዛ መካከል ላይ እንቆምና እናሰናብራለን። እንጨቷን በኋላ ወደዚህ እንመልሳታለን። እዛ መካከል ላይ እንቆምና እናሰናብራለን ማለት ነው። ስለዚህ የትራፊክ መብራቱ ጠዋት ጠዋትና ማታ ማታ ሰዓትን በደንብ ጠብቆ ስለማያሳልጥ፣ የሚመጣውን የትራፊክ ፍሰት እያየ ስላልሆነ የሚያስተናብረው፣ አንዴ በተሞላበት ሰከንድና ደቂቃ ስለሆነ፣ በዚህም ምክንያት ሰዎች ገብቶ ማስተናበር ስላለባቸው እኛ በተለይም እዚህ ቀደም የነበሩት የትራፊክ ፖሊስ ኃላፊዎች እጃችንን በደንብ ቀጥ አድርገን አውጥተን እንድናስተናብር፣ እንድንለማመድ፣ እንድናቅ፣ በደንብ አድርገን ነቃ ብለን እንድንታይ አድርጎ ነው ያስተማሩንና እንጨት ማስተላለፊያዋ እዛ እዚህ ጋር ትቀመጥ ነበር። የመብራት ማጥፊያውና ማብሪያው እዛች አካባቢ ነበር፣ እስጢፋኖስ አጠገብ እዛች ጋር ነበረ። ሄደን መብራትና ማብሪያውን ልክ እንደ ቤታችን ቆጣሪ እኛ ነን የምናጠፋው፣ እናጠፋለን። ከዛ በኋላ መብራቱን እኛ እናሰናብራለን ማለት ነው። የሰንት ጆሴፍ መብራት ከዚህ በኋላ የመጣ መብራት ነው። ከሰንት ጆሴፍ አሁን በእርግጥ የትራፊክ management በጣም አሪፍ ነገር ያደረገው ነገር መብራቱ ከሰንት ጆሴፍ ሲለቅ እዚህ ጋር ያለው መብራት ሰዓቱን ጠብቆ አብሮ እንዲለቅ ነው እያደረጉ ያሉት። ፊት ጊዜ የትራፊክ መብራትን የሚቆጣጠረው በነገራችን ላይ የአዲስ አበባ መንገዶች ባለስልጣን ነበር። የአዲስ አበባ መንገዶች ባለስልጣን እዛ department ውስጥ የትራፊክ መብራት የሚቆጣጠር ነበር። አሁን የትራፊክ management ባለስልጣን ነው የሚቆጣጠረው። ስለዚህ የትራፊክ management ባለስልጣን ሙያተኞችን መድቦ የሚቀራረቡ መብራቶችን እርስ በርስ እየተቀባበሉ እንዲያልፉ ጊዜ ላለማባከን ማለት ነው። ስለዚህ አሁን ከዚህ የሚለቁትን ልክ ሰንት ጆሴፍ መብራት ላይ ሲደርስ ልክ አረንጓዴ መብራት በርቷል። አሁን ወደዛ ጋር ብታይ አረንጓዴ መብራት ከሰንት ጆሴፍ ለቋል። ስለዚህ ተቀብሎ ነው የሚሄደው። አሁን እየሄዱ ነው። ከዚህም ለቆ ነበር። አሁን ከሩቁ ብትስበው የአረንጓዴ መብራት ለቋል ከሰንት ጆሴፍ ማለት ነው ወደ ለገሃር የሚሄደው። ስለዚህ እየተቀባበሉ መብራቶቹ ያሳልፋሉ። ጊዜም ይቆጥባል ማለት ነው። ሰውም አይሰላችም። የትራፊክ መብራቱ በሰዓት የተሞላ ነው፣ በጊዜ የተሞላ ነው። ስለዚህ በጊዜ የተሞላው ሰከንድ ተሰጥቶታልና ያንን ሰከንድ ሲያልቅ ነው rotate የሚያደርገው። ሰው ግን በአይን ያያል የቱ ጋር ተሽከርካሪ በዛ፣ የቱ ጋር ተሽከርካሪ አነስ አለ። ስለዚህ ይህንን ቅድሚያ መስጠት አለብኝ። ሌላው አምቡላንሶች ሲመጡ መብራቱን እያስቆሙ ማሳለፍን፣ እንግዶች ሲመጡ፣ መሪዎች ከውጭ ሲመጡ፣ ሚኒስትሮች ሲመጡ፣ የሀገር ውስጥ ባለስልጣናት የተወሰነ ቦታ ላይ ሲንቀሳቀሱ፣ የ official የሆነ VIP ነገር ሲኖር፣ እንደዛ ሲሆን ትራፊክ ፖሊሱ መብራቱን ያጠፋና ወይም መብራቱ እንዳለ ሆኖ በእጁ ያስተላልፋል። የትራፊክ ፖሊሱ ስራዬ ብሎ የሚቆመው 8 ሰዓት ነው አንድ ቦታ ላይ የሚሆነው። በጣም አሰልቺ ነው። ዝናብም ቢሆን ደግሞ እንደሱ ነው። ቅዝቃዜም ቢሆን እንደሱ ነው። በዚህ የአየር ጸባይ ውስጥ ተቋቁሞ መስራት በጣም challenge ነው፣ ከባድ ነው። ሌላው እንግዳ ሲታጀብ ህይወቱን ሽጦ ነው የሚሄደው። በረራ አለ፣ ፍጥነት አለ። በዛ ውስጥ ውሻ ልትገባ ትችላለች፣ ድመት ሊገባ ይችላል። በጣም ከፍተኛ አደጋ ሊፈጠር ይችላል። በአጀብ ጊዜም ፍጥነት ስላለ ውሻ፣ ድመት ልትገባ ትችላለች፣ መሬቱ ሊያዳልጥ ይችላል እና በዛ ፍጥነት መውደቅ ሊኖር ይችላል። የሞቱም አሉ፣ ህይወታቸውን ያጡ ሰዎች አሉ። ደስ የሚለው ነገር ምንድን ነው? በተለይ በተመደበበት ቦታ ምንም አደጋ ሳይፈጠር የትራፊክ ፍሰቱ ተሳልጦ፣ በተለይም እንደው አንዳንድ ግዴለሽ የሆኑ የትራፊክ ፖሊሶች ሊኖሩ ይችላሉ እንጂ የእውነተኛው ስሜት የሚሰማው ትራፊክ ፖሊስ የትራፊክ እንቅስቃሴው በቃ ሰላማዊ ሆኖ፣ ፍሰቱ ሰላማዊ ሆኖ ሲንቀሳቀስ የሆነ እፎይታ አለው። ተዘጋግቶ የሆነ ሩቅ ቦታ ደርሶ ምናምን ሲሆን መጨናነቁ ይኖራል በውስጡ። ልክ የሚጨናነቀው ሰው፣ የሚነዳው ሰው እንደሚደብረው፣ እንደሚጨናነቀው የሚያስተናብረውም ሰው ይጨናነቃል። ስለዚህ ነፃ ሲሆን ደስተኛ ይሆናል ማለት ነው። አደጋ ሳይፈጠር ሲቆም ደስተኛ ይሆናል። በተለይ መረጃው ሲቀርብ ምንም አደጋ አልተፈጠረም በዚህ ሳምንት በዚህ ቀን ብሎ ሲባል ደስ ይለዋል። ከዛ ውጪ ሰው ሲያመሰግነው፣ ለእኛ ነው የቆማችሁት እናመሰግናለን ብለው ሲሉ ደስ ይላል። ሰው የሰራውን ነገር recognition ሲሰጠው ደስ ይላል። መጀመሪያ አቅማችን ፈቅዶ ኑሯችን ፈቅዶ ቢሆን ሁሉም መስቀለኛ መንገዶች በ overpass ቢተላለፉ የመጀመሪያው ነገር። በእርግጥ የአዲስ አበባ ከተማ በዚህ አይነት ብዙ ቦታዎች አሁን ተሰርቷል። እንደ ጌጥ የምናያቸው እንደ ሳር ቤት አይነት መንገዶች፣ ጎተራ ማሳለጫ በጣም በታሪክ የሚታይበት፣ ጎተራ ማለት ደም የምንሰጥበት ነበር። ላብ አይደለም፣ ደም የምንሰጥበት ነበር። በቃ ቀኑን ሙሉ አቧራ እየቦነ ነበር የምንሰራበት ነበር። ምክንያቱም የመንገዱ መጨናነቅ በጣም ኃይለኛ ስለነበረ ልክ እሱ በተሰራበት ቦታ ላይ፣ overpass ኡ በተሰራበት ጊዜ ይኸው አሁን በጣም አሪፍ የሆነ መሰላጫ ሆነዋል። ሌሎችም እንደ መገናኛ ማየት ይቻላል። አሁንም ሌላ ዲዛይኖች እየተሰሩ ስለሆነ እና የላይ መተላለፊያ መንገዶች ሁሉ የትራፊክ መጨናነቁን በጣም ይቀርፋሉ። እንግዲህ አቅሙ ይፈቅዳል። በእርግጥ ሁሉም ቦታ ላይ እንደዚህ ማድረግ አይቻልም። ነገር ግን የትራፊክ መብራቱ ደግሞ የግድ የሚያስፈልግባቸው ቦታዎች አሉ። እዛ ቦታ ላይ ግን ትራፊክ መብራቱ ዘመናዊ መሆን መቻል አለበት። ሰው ግን አብሮ ዘመናዊ መሆን አለበት። በእርግጥ አሁን እንደምታውቁት የትራፊክ መብራቱ ትራፊክ ፖሊስ ካለ ይከበራል፣ ሳይኖር ሲቀር እየተጣሰ ይኬዳል። ይሄን ለመቅረፍ ቴክኖሎጂዎች አሉ። ካሜራ፣ CCTV ካሜራ እሱን እያነሳ የሚያስተላልፍ፣ በእርግጥ ከተማችን አሁን የፌዴራል ፖሊስ የሚጠቀምባቸው ካሜራዎች አሉ። እሱ ምናልባት ከትራፊክ መብራቱ ጋር አብሮ የማስተሳሰር ነገር ቢኖር ዘመናዊነት ያመጣል። ሌላው የ timing ኡ የጊዜውን ነገር sense እያደረገ ቅድሚያ ሊሰጥ የሚችልበትን ነገር፣ እግረኞች አሁን የሚያልፉበት ጊዜ አንዳንድ ቦታ ላይ አንዳንድ ሀገር የትራፊክ መብራቱን ያለበት ቦታ ሄዶ ምልክት ይሰጣሉ። እግረኛ ሲበዛ ለአሽከርካሪው ያስቆምና እግረኛውን ያሳልፋል። እንደሱ እንደሱ አይነት ዘመናዊ ነገሮች ቢቀርቡና ከምንም በላይ ከቴክኖሎጂው ጋር የዘመነ ህብረተሰብ ቢኖር፣ ከትራፊክ መብራቱ ጋር የዘመነ ህብረተሰብ፣ ይሄ ማለት አሽከርካሪውም እግረኛውም የዘመነ ቢሆን ጥሩ ነው ነው የምለው። አመሰግናለሁ።